ኢትዮጵያ ባለፉት ዓመታት በኢኮኖሚ እድገት ያሳየችውን እመርታ በቴክኖሎጂውም ለመድገም ጥረት እያደረገች መሆኑ ይገለጻል። ለዚህ ማሳያ ደግሞ ወታደራዊ ዘርፉን በቴክኖሎጂ ለመደገፍ እየተሰራ መሆኑ አንዱ ነው። ጠቅላይ ሚኒስትር አብይ አህመድ የድሮን ማምረቻ ማዕከላትን ከጎበኙ በኋላ በሰጡት ማብራሪያ በጥቂት ዓመታት ድሮን ከመግዛት ወደ ማምረት ተሸጋግረናል ሲሉ ተናግረዋል።
ከጥቂት ዓመታት በፊት UAV መታጠቅ ሳይሆን መግዛት ፈተና ነበረብን። ገዝተን መጠቀም ከቻልን በኋላ በተለያየ ደረጃ ማምረት የምትችል ሀገር ሆናለች። የምናመርታቸውም በውስን ቦታ የታጠሩ ሳይሆኑ ለ commercial purpose የሚውሉ፣ ለ surveillance purpose የሚውሉ፣ ለ operation purpose የሚውሉ በጣም በርካታ ድሮኖች እያመረትን ነው። እነዚህን የኢትዮጵያን ሕልውና፣ የኢትዮጵያን ሉዓላዊነት የሚገዳደር አደጋ ሲመጣ ቴክኖሎጂውን በመጠቀም ያ የጀመርነውን ብልጽግና ለማስጠበቅ የምናውልበት tool ይሆናል ማለት ነው።
በኢትዮጵያ እየተመረቱ ያሉ ድሮኖች ዘርፈ ብዙ ጠቀሜታ ያላቸው መሆናቸውን የገለጹት ጠቅላይ ሚኒስትሩ ወታደራዊ አቅምን የሚያሳድጉ መሆናቸውን ተናግረዋል።
አጥፍተው የሚጠፉ ድሮኖች በከፍተኛ ቁጥር እያመረትን እንገኛለን። እነዚያ ድሮኖች በ swarm መልክ የሚደረጉ ውጊያዎች ካሉ ወደ target ሄደው አሁን ባደጉት ሀገራት እንደምንሰማው የጠላትን ስብስብ ሊያጠፉ ይችላሉ። ሁለተኛ ያየነው ለ surveillance የሚውሉ፣ በእጅ በኪስ ውስጥ የሚገቡ፣ በቦርሳ የሚያዙ አነስ አነስ ያሉ ትናንሽ unit ኦች ታጥቀዋቸው አካባቢያቸውን እየቃኙ የሚሄዱባቸው UAV ዎች ናቸው። እነሱ በጣም important ናቸው ለኦፕሬሽን።
የተለያዩ ትዕይንቶችን የሚያሳዩ ድሮኖች በኢትዮጵያ በብዛት እየተመረቱ መሆኑንም ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
እዚህ ያየነው ግን የ commercial ከዚህ ቀደም አንዴ ለ artificial intelligence እና ለኢንሳ conference show አድርጎ ነበር ታስታውሱ ከሆነ። አሁንም በቅርቡ ለሚኖረን ፕሮግራም ትልቅ show አዘጋጅተዋል። ይህንን show የሚያዘጋጁት እዚህ እያመረቱ ነው። ለ commercial purpose ነው። በአንድ ጊዜ 3000፣ 2000 ምናምን UAV ዎች ማነጋገር የሚያስችል system ነው። በአየር ላይ እነዛ 2000 3000 UAV ዎች ተነስተው ስዕል ይስላሉ፣ ጽሁፍ ይጽፋሉ፣ አንዳንድ ፕሮግራሞች እንዲደምቁ ያደርጋሉ። ይሄንን in-house ማምረት መጀመራችን ብቻ ሳይሆን market የምንፈልግበት ጊዜ ነው።
የኢትዮጵያን ከፍታ እውን የሚያደርጉ ቴክኖሎጂዎችን በራስ አቅም መገንባት መቻሉ ያለውን አንድምታም አብራርተዋል ጠቅላይ ሚኒስትር አብይ አህመድ።
ኢትዮጵያ ጥንታዊት፣ የሰለጠነች ትልቅ ሀገር፣ ከ130 ሚሊዮን ያላነሰ ሕዝብ ያላት ሀገር፣ በዓለም 10ኛው ትልቁ population ያላት ሀገር፣ ድህነት የማይመጥናት፣ ችግር የማይመጥናት፣ ከትናንሾች ጋር መጫወት የማይመጥናት ሀገር መሆኗን የምናሳይበት መንገድ ስለሚሆን በቴክኖሎጂ ረገድ የተጀመረው አጠቃላይ ስራ በጣም በጣም አስደማሚ፣ ተስፋ ሰጪ፣ በዚህ ፍጥነትና ስፋት ልክ ኢትዮጵያ በልጆቿ እንደዚህ ያለ ስራ ትሰራለች በአጭር ጊዜ ብለን ባንጠብቅም በጣም በጣም በሚያስደንቅ ሁኔታ እየመጣ ያለ ጉዳይ ነው።
በግብርና፣ ኢንዱስትሪና በሌሎች ዘርፎች እየተመዘገቡ ያሉ ውጤቶች በቴክኖሎጂ መደገፍ እንዳለባቸውም ተገልጿል።